ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንዴት ሰነበታችሁ? ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ለክርስትና እምነት ተከታዮች እንኳን ለስቅለት በዓል አደረሳችሁ አደረሰን እላለሁ። እንግዲህ ያው ከስደት ላይ ስንሆን ይከፋናል፣ ብዙ ነገር ይሰማናል እና ያው ዋናው ጤና ነው። ደህና ከሆነን ደግሞ በምንፈልግበት በተሳካልን ጊዜ በሀገራችንን እናሳልፋለን። ያው ጠፍቻለሁ እንግዲህ ብቅ ብቅ እላለሁኝ። ዛሬ ግን የመጣሁትኝ የሆነ ቪዲዮ ልቤን ነክቶት ነው። እኔ እንደዚህ አይነት ነገር ብዙዎቻችን ሁላችንም ማለት ይቻላል አይተን ማለፍ አንችልም እና የሆነ ቪዲዮ የሆነ አባት መንገድ ላይ እንግዲህ ህገወጥ የሆነበት ቦታ ላይ፣ ያልተፈቀደበት ቦታ ላይ ሽያጭ ምንም ነገር ማድረግ አይቻልም፣ መገበያየት አይቻልም ተብሎ መባሉን እናውቃለን። ከዚህ በፊትም የሆነ የክርስቲያን አባት በማርያም እያለ ሲለምናቸው ነበረ። እንግዲህ እንዳየነው እቃውን ወስደውበት ተፈላልገው ያሉበት ቦታ ምናምን ተገኝቶ እንደዚህ እርዳታ ተደርጎላቸዋል እና አሁንም ደግሞ በአላህ ተብለው እንደዛ ሲያንገላቱ አይቼ በጣም ነው ያዘንኩት። እግዚአብሔርን ምንም ህገወጥ ቢሆንም ቢያንስ የፈጣሪን ቃል ስንሰማ ልባችን ሊያዝን ሊሰበር ይገባል። በተለይ ደግሞ አሁን በዚህ ሰዓት ወደ ፈጣሪያችን የምንመለስበት፣ ወደ አንድ የምንሆንበትን የምንጸልይበት በተለይ ጾም ነው። የእውነት አይደለም የፈጣሪ ቃል ተጠርቶ በዚህ በጾም ሰዓት መልካም ነገር ነው መስራት ያለብን። ምንም ፖሊሶች ህግ አስከባሪ ቢሆኑም ሃይማኖትን ካላከበሩ፣ ስለ ሃይማኖት ካላወቁ የእነሱ ህግ ማስከበር ነገ ከሲኦል አያድናቸውም። ከሲኦል እሳት አይድኑም። የእነሱ ህግ ከሲኦል እሳት አያድናቸውም። እና እስከ መቼ ነው ይሄ ነገር የሚቀጥለው? በእርግጥ ከዚህም የባሰ አለ። ኢትዮጵያ ላይ ብዙ ነገር አይተናል። ብዙዎቹ ከአረብ ሀገር ወደ ኢትዮጵያ ምን ይዤ ምን አለኝና ምን የሚሉ አሉ። ቤተሰቦቻቸው በኔትወርክ የተነሳ ሳያናግሩ የቀሩ ለወራት የሚያስቆጥሩም ብዙ ልጆች አይቻለሁ። በጣም ያሳዝናል። ሀገራችን ላይ እየሆነ ያለው ፈጣሪ እንግዲህ ሰላሙን ይመልስልን። ነገር ግን እንደዚህ ከፖሊሶች እንደዚህ አይነት ህገወጥ ነገር በሰዎች ላይ የሚያደርጉት ነገር በጣም ያሳዝናል። እስከ መቼ ነው ይሄ የሚቀጥለው? ሌላው ደግሞ የሆነ ልብ የሚሰብር ነገር ቪዲዮ ስናይ እነዚህን ሰዎች ማግኘት አለብን፣ መርዳት አለብን፣ share share እናደርጋለን። በዚህ አጋጣሚ ፈጣሪ ምናልባት በዛ ቪዲዮ እነዛ ሰዎች ትንሽ የተሻለ ቦታ እንዲደርሱም ሊሆን ይችላል። ግን ህጉን እስከ ድረስ ነው እንደዚህ የሚሄደው ብለን ከመናገር ከማስቆም ይልቅ ሰዎቹን አግኝተን የሆነ መርዳት ነው የምንፈልገው ብዙዎቻችን። እና ለምንድን ነው በህጉ ዙሪያ የማንነጋገረው መፍትሄ የማይደረግበት? በእውነት በጣም ያሳዝናል። በጣም ነው የሚያሳዝነው። ልጆቼ ሲሉ በአላህ ሲሉ እኔ የእውነት በጣም ነው ያሳዝነኝ። ከባለፈው ቪዲዮ አይተናነስም። በማርያም ሲባሉ ነበር እምቢ ያሉት እና በእውነት በጣም ያሳዝናል። ፈጣሪ ይህን ሁላ ክፋታችንን አይቶ ነው እንደዚህ አይነት መዓት የመጣብን ኢትዮጵያ ላይ እና በተለይ በዚህ በጦም ሰዓት እነዛ ፖሊሶች ወይ ክርስቲያን ወይ ሙስሊም ናቸው። ክርስቲያንም ከሆነ እንደምታዩት ጾም ነው፣ ገና አልተፈታም። ደግሞ መልካም ነገር የምናደርገው ጾም ብቻ ሲሆን አይደለም፣ በማንኛውም ሰዓት ነው እና በእውነት በጣም ያማል። እንደገና ደግሞ ለእኒህ እንደዚህ አይነት አባቶች አግኝቶ መርዳት ብቻ ሳይሆን በህጉ ዙሪያ መስራት የምንችል ሰዎች ብንሰራ እስከ መቼ ነው? ነገም ይደገማል። ነገም እንደዚሁ ሰዎቹን ለመርዳት እንጂ ህጉን እንትን ለማለት አይደለም። ምንም ህገ ወጥ ቢሆንም ህጋዊ ያልሆነ ቦታ ላይ መስራት ባይቻልም በእንደዚህ ማንገላታት የለባቸውም። እነሱ እናት አባት አላቸው። ለምን እንደዚህ ያደርጋሉ? ህጉ እንደዚህ እስከዚህ ድረስ ነው እንደ ማድረግ ያለባቸው? በህጉ ደረጃ እስከዚህ ድረስ ሰው ማንገላታት አለባቸው? በእውነት በጣም ነው የሚያሳዝነው። በየጊዜው የምንሰማው የምናየው ነገር በጣም ያስጠላል፣ በጣም ያሳዝናል።
አሁን በዚህ ጊዜው በከፋ ሰዓት መልካም ነገሮችን እየሰራን፣ መልካም ነገሮችን ሰርተን እያሳየን ለሰዎች ማስተማር፣ ወደ ፈጣሪያችን መመለስ ሲገባን የባሰ ነገር ነው የምናየውና እኛ ሀገር አለን፣ ትንሽ ብር ከያዝን እንደዚህ እንሰራለን። ለምን ጎዳና ላይ ወጥተን ሻይ አፍልተን አንሸጥም፣ ቡና አንሸጥም እንላለን። ግን በምንም ተአምር እንደዛ አይነት ነገር እንደማይቻል ነው ያየ ነው። የሌለው ሰው ያገኘበት ቦታ ላይ ሆኖ ነው ያችኑ የሚሸጠውና እንደዛ እንኳን እንደማይቻል አይተናል። ዝም ብለን ኢትዮጵያዊ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ ምናምን እያለን ራሳችንን እንቆላለን እንጂ እንደዛ አይነት አይደለችም አሁን ላይ ያለችው ኢትዮጵያ፣ አሁን ላይ ያለበት ደረጃ ኢትዮጵያ። እና እኔ በእውነት በጣም ነው ያዘንኩትኝ። እኛስ ወደፊት ምንድን ነው የሚገጥመን? አንድ ስራ ለመስራት እንደዚህ ህጋዊ ቦታ መኖር አለበት። ህጋዊ ቦታ ስለማግኘት እንዲህ በቀላል አይገኝም። በቀላሉ የሆነ ቦታ ሄደን መስራት እንደማንችል ነው ያየነው። በዛ ላይ ደግሞ እንደዚህ በህጉ መሰረት ህግ እንኳ ባናስከብር እንደዚህ ተናግረው ምናምን ከቦታው ማስነሳት ቢቻሉ ጥሩ ነው። ግን እያንገላቱ፣ እየተማቱ፣ እየገፈተሩ ምናምን በእውነት በጣም ነው የሚያሳዝነው። እውነት ፈጣሪ ሰላሙን ያወርድልን። እንግዲህ የሙስሊሞችም ጾም ነው። እንግዲህ ፈጣሪ የጾማችንን ጸሎታችንን አይቶ ሰላሙን ኢትዮጵያ ሀገራችንን ይመልስልን። በጣም ነው ያዘንኩት። የእውነት ነው የምላችሁ፣ በጣም ነው ያዘንኩት። እንዴት እንደዚህ ይደረጋል? በየጊዜው እንደዚህ አይነት ነገር ለምን እናያለን? ከእንደዚህ አይነት ቪዲዮዎች ምንድን ነው ልንማር የምንችለው? ፖሊሶች መልካም ነገር ማድረግ አይችሉም እንዴ? ህግ ማስከበር እንዳለ ሆኖ እንደዚህ አይነት አባቶችን መቼም ተቸግረው ነው እንጂ እንደዚህ አይነት ቦታ ላይ መውደቅ እንደሌለባቸው ያውቃሉ። እንደው ሊረዷቸው ሲገባ በእንደዚህ ደረጃ ማሳየት በጣም ከባድ ነው። እንደገናም ደግሞ ብዙ መመስገን ያለባቸው ሰዎች አሉ። በተደብቀው ቪዲዮ እየቀረጹ ሚዲያ ላይ እየለቀቁ በእነሱ ምክንያት ነው እነዚህ ሰዎች እንዲገኙም እንዲረዱም የተደረገው የሚደረገው እና ቪዲዮም የሚቀርጹትን በዚህ አጋጣሚ እናመሰግናለን። በዚህ አጋጣሚ ዘካርያስም አድራሻቸውን ይፈልጋል። የምታውቁ ካላችሁ ዘካርያስ ፌስቡክ ፔጁ ላይ ገብታችሁ ጻፉለት ማለት ነው። በተረፈ እንግዲህ አገራችንን ሰላም ያርግልን። ለሙስሊሞች መልካም ጾም። የኛ እንግዲህ ነገ በዓላችን ነው። እግዚአብሔር ሀገራችንን ሰላም ያደርግልን።